በምን አይነት መልኩ መግዛት እንዳለባቸው ለመወያየት ነው ኢንሻአላህ። እስቲ ከመጀመሪያ ኡዱህያ ስንል ምን ማለት ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، أما بعد. الأضحية ኡድሕያ ማለት ከዓረበኛው ቋንቋ አንጻር هو ذبح الأضحية ለምጽዋት የቀረበውን እንስሳ መሰዋት ወይም ማረድ ነው። በምን ሰዓት ላይ? ወቅት الضحى ረፋድ ሰዓት ላይ ለምጽዋትነት የቀረበውን እንስሳ ማረድ ይሄ ኡድሕያ ይባላል። ይሄ ከዓረበኛው ቋንቋ አገባብ አንጻር ነው። ነገር ግን ሸርዓን በሸሪዓ ኡድሕያ ብሎ ማለት ወዘብሑል ኢቢሊ ግመልን ወይም ከብትን በግ ወይም ፍየልን ማረድ ነው። ተቀሩበን ኢለላሂ ስብሓነሁ ወተዓላ ወደ አላሁ ስብሓነሁ ወተዓላ ለመቃረብ ሲባል የሚቀርብ ምጽዋት ማለት ነው። ፊ የውሚል ዒድ የዒድ ቀን ወይም የውም ናሕር በመባል የሚታወቀው የዙልሒጃ 10ኛው ቀን ላይ ወይም የዒድ አልአድሓ ቀን ከሰላት ከተመለስን በኋላ የሚቀርበው ምጽዋት ስም ወይም ለእርዱ ስም ይሄ ኡድሕያ ተብሎ ይጠራል ማለት ነው። ከሸሪዓውና ከእስጢላህ አንጻር ይህን አይነት ትንታኔ ይሰጡታል ዑለማዎች።
ማሻአላህ ጀዛኩሙላህ ኸይር ሼክ። ኢንሻአላህ በሁለተኛ ላይ ደግሞ የምናየው ሁክሙስ ምንድነው? በአንድ ሰው ላይ ወይ በአንድ ሙስሊም ላይ አንድ ኡዱህያ ማረድ ግዴታ ነው፣ ሱና ነው፣ ዋጅብ ነው?
طبعا الأضحية ኡድሕያ ማረድ ሱና ሙአከዳ ይላሉ። እጅግ በጣም ብርቱና ትልቅ ነብዩ አለይሂ ሰላቱ ወሰላም ሲሰሩት የነበረ ምንድነው ሱና ነው። አንዳንድ ዑለማዎች ግዴታ ነው ያሉም አሉ። ሊመን ተወፈረት ፊ ሽሩጥ መስፈርቶቹ ከተሟሉ ግዴታ ነው የሚል እይታ ያላቸው ዑለማዎች አሉ። ነገር ግን ጅምሁሩል ዑለማ ጅምሁሩል ፉቀሃ ሱና ሙአከዳ ነው። ከነብዩ አለይሂ ሰላቱ ወሰላም የተገኘ አንድ ሙስሊም ሊተወው የማይገባ ልዩ ሱና ነው ማለት ነው።
ጀዛኩሙላህ ኸይር። ኢንሻአላህ ከዚህ ጋር ተያይዘው የሚነሱ አናቅስቶች ወይ ነብያችን ሰለላሁ ዐለይሂ ወሰለም
ናም ኡድሕያ ጋር ተያይዘው የሚመጡ የቁርአን አንቀጾችና እንደዚሁም አሐዲሶች ጭምራሉ። ከዛ መካከል ቀውሉላሂ ዐዘ ወጀል አሚረን ሊነቢይሂ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም አላሁ ስብሓነሁ ወተዓላ ምን አለ? ፈሰሊ ሊረቢከ አላቸው ነብዩ ዐለይሂ ሰላቱ ወሰላም ለጌታህ ስገድ፣ ወንሐር ለእርሱም ብቻ እረድ ይላል አላህ ስብሓነሁ ወተዓላ። ኢዘን አናሕር ኡድሕያ ላይ ማረድ ከቁርአን አንጻር አንቀጽ ከቁርአን አዲላ አንጻር እጅግ በጣም ልዩ ቦታ አለው። እዚህ ጋር ኡድሕያ ልዩ የሚያደርገው ነጥብ ደግሞ ይህ መሆኑ ብቻ አይደለም፣ ከሰላት ጋር አያይዞ ማምጣቱ ነው። አላህ Subhanahu Wa Ta'ala ፈሰሊ ሊረቢከ ለጌታ ስገድ፣ ቀጥታ ምን አለ? ወንሐር ኡድሕያም ለአላህ Subhanahu Wa Ta'ala እንድናረድ አላህ Subhanahu Wa Ta'ala በዚህ በቁርአን አንቀጽ ላይ እያዘዘን ነው። ወሀከዛ ቀውሉላሂ ዐዘ ወጀል እንደዚሁ አላህ Subhanahu Wa Ta'ala ምን አለ? ቁል ኢነ ሰላቲ በል ስግደቴና ቀጥታ ምን አለ? ወኑሱኪ እርደቴም ወመሕያየ ወመማቲ ሞቴና ህይወቴም ሊላሂ ረቢል ዓለሚን ለእርሱ ለአላህ Subhanahu Wa Ta'ala ነው በል ሲላቸው እዚህ ጋር አላህ Subhanahu Wa Ta'ala ሰላትንና እርድ የሚባለውን ነገር አያይዞ ነው ያመጣው። ይሄ አንድ ሙእሚን ሲያርድ ወደ አላህ Subhanahu Wa Ta'ala እጅግ የሚያቃርብ የአምልኮ ተግባር መሆኑንም የሚጠቁም አናቅስቶች ናቸው እነዚህ አናቅስቶች። በዛ አጋጣሚ ኡስታዝ መሐመድ አንዳንድ ሙስሊሞች በስጋ ፍላጎት ብቻ የሚያርዱ አሉ። ይህ ጥሩ ነው የቤተሰብን ስጋ፣ ነገር ግን ቢንየቲ ተቀሩቢ ኢለላሂ ዐዘ ወጀል ወደ አላህ ያቃርበናል በሚል ንያ መሆን አለበት። በዚህ እሳቤ መቅረብ ይጠበቅበታል ማለት ነው። طبعا እንደዚሁ ከሐዲስም የተለያዩ ማስረጃዎች አሉ። ከነዛ መካከል ሐዲሱ አነስ ረዲየላሁ ዐንሁ አነስ ኢብኑ ማሊክ ያወሩት ሐዲስ ነው። አነ ነቢየላሂ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ ضحى ኡድሕያ አቅርበዋል፣ አርደዋል። ቢከብሸይኒ በሁለት ሙክቶች አምለሐይኒ ዝንጉርጉር ወይም ነጭና ጥቁር ፍንጣቄ ያለባቸው አቅረነይኒ ቀንዳማዎች የሆኑ ምክቶችን ለኡድሕያ እንዳረዱ ነቢያችን عليه الصلاة والسلام የሚጠቁም ሐዲስ አለ። من أنه عليه الصلاة والسلام ضحى بكبشين أملحين أقرنين ونزل عليه الصلاة والسلام من منبره ኡድሕያ ኹጥባ ከሚያደርጉበት ወንበራቸው ወርደው ከእንትኖቹን እነዚህን የቀረቡትን እንስሳዎች ذبحهما ነብዩ عليه الصلاة والسلام بيده الشريفة በእጃቸው እንዳረዱና ووضع رجله صلى الله عليه وسلم على صفاحهما እነሱን ለኡድሕያ እንዳቀረቡ የሚጠቁም የቁርአን አንቀጽ አለ።
ጀዛኩሙላህ ኸይር።
አናቅጾችም አሉ። ወከዛሊክ ሱና ሚን ነብይ ዓለይሂ ሰላቱ ወሰላም።
ጀዛኩሙላህ ኸይር ሼክ። ከዚህ ቀጥሎ ማንሳት የምፈልገው አንድ ሰው ለምሳሌ በግ መግዛት ቢፈልግ ማሟላት ያለባቸው መስፈርቶች ወይ ሽሩጦች ምንድን ነው?
ጠብዓን አንድ ሰው ኡድሕያ ለማረድ የሚያሟላቸው መስፈርቶች አሉ። አንደኛ ኡድሕያ ሙስሊም መሆን አለበት ኡድሕያ የሚያርድ። ይህን ስንል ምን ማለታችን ነው? አንድ ሰው ሲያርድ ወደ አላህ Subhanahu Wa Ta'ala መቃረብ፣ ወደ አላህ Subhanahu Wa Ta'ala መዳረስን ፈልጎ ነው። አላህን ለማምለክ ነው። አላህን Subhanahu Wa Ta'ala ለማምለክ ደግሞ እንደ ስነ መሰረቱ ኢማን ያስፈልጋልና ሙስሊም መሆን አለበት። በሁለተኛ ደረጃ አልዓቅል ጤናማ አእምሮ ያለው ሰው መሆን አለበት። ትክክለኛና ጤናማ አእምሮ የሌለው ሰው ለአላህ Subhanahu Wa Ta'ala ዒባዳ ሊያደርግ አይችልም። ሰዎች ጋር አብሮ ዒባዳ አደርጋለሁ ቢሞክር ራሱ ንያና ቀስድ ስለሌለው እንደ ዒባዳ አይቆጠርም። ወልቡሉግ ለአቅመ አዳም ወይም ለአቅመ ሔዋን የደረሰ ወይም የደረሰች መሆን ይጠበቅበታል። ሶስተኛው አልእስቲጣዓ አው አልቁድራ፣ ለኡድሕያ ኡድሕያውን ገዝቶ የሚያርድበት ችሎታ ሊኖረው ይገባዋል። ያ ካልሆነ ኡድሕያ ከእርሱ ጋር ግዴታ አይሆንበትም ማለት ነው። ጠብዓን ቢማዕና መቻል የሚባለው ግን እዚህ ጋር የዒድ ቀን የሚበላውና ከዒድ ጋር ተያይዞ የሚመጡ አያመ ተሽሪቅ የሚባሉ አሉ። 11ኛው፣ 12ኛው፣ 13ኛው ለእርሱና ለቤተሰቦቹ የሚበቃ ለምግብ የሚውል በዛን ሰዓት አልሐጃት አልአሳስያ መሰረታዊ ጉዳዮችን የሚያሟላበት ነገርን እስካገኘ ድረስ ከዛ የተረፈ ፍራንክ ካለው ኡድሕያን መግዛት ይጠበቅበታል ማለት ነው።
ጀዛኩሙላህ ኸይር ኢንሻአላህ። ያው እንግዲህ እነዚህ መስፈርቶች ካሟላ ነው አንድ ሰው ኡድሕያ ማረድ ያለበት የሚለው ያው ተመልካቾቻችንም እንደተረዱ ተስፋ አድርጋለሁ። በመቀጠል ደግሞ ከዚህ ጋር አያይዘን የምናነሳው ከምን አይነት እንስሳ ነው ኡድሕያ የሚሆነው? ከበግ ብቻ ነው ወይስ አሁን በግ ተራ ምናልባት ስላለን ተመልካቾቻችን ግልጽ ለማድረግ።
ጠብዓን አልአንዓም ሰላስ በሸሪዓ ሶስት አይነት ከሶስት አይነት እንስሳዎች ነው የሚሆነው። በመጀመሪያ አልኢቢል ግመል፣ በሁለተኛ ደረጃ አልአብቃር ከብት ማለት ነው። በሶስተኛ ደረጃ ፍየል ወይም በግ መሆን መቻል አለበት። ለምስዋትነት የሚቀርቡት ለኡድሕያ የሚቀርቡት እንስሳዎች እነኚህ ብቻ ናቸው። ለምን? አላህ Subhanahu Wa Ta'ala በቁርአን ላይ የጠቀሳቸው አንዓም የሚለው የአረበኛ ቃል የቤት እንስሳዎች ሲባል እነኚህን የቤት እንስሳዎች ብቻ ያማከለ ቃል ነው። ቃሉ ራሱ ከዚህ የወጣ ስላልሆነ ከነኚህ ከሶስት አይነት የእንስሳ አንዱን ለአላህ Subhanahu Wa Ta'ala ለኡድሕያ ወደ አላህ የሚቃረብበት ሊሰዋ ይችላል ማለት ነው።
ከከብት፣ ከግመል እና ከበግ።
صحيح ከነኚህ እንስሳዎች ጋር ብቻ ነው ሊሆን የሚችለው። ወሊአነ ነብይ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም እና ወአስሐቡሁ ከነብዩ ዐለይሂ ሰላቱ ወሰላም በኋላ የመጡትም አስሐቦች ለም ዩضሑ እነርሱ ኡድሕያን ለምስዋት የሚሆን እንስሳ አላቀረቡም ከነኚህ ከሶስቱ የእንስሳ አይነቶች ውጭ ማለት ነው። ወልዒባደቱ ከማ ተዕለም ሼክ መሐመድ ዒባዳ መብናሃ ይህ ዋና ስነ መሰረቱ ከነብዩ ዐለይሂ ሰላቱ ወሰላምና ከሰሓቦች እንደመጣ ነው እንጂ በመሰለኝ በደሳለኝ የሚሰራ ነገር አይደለምና ነብዩ ዐለይሂ ሰላቱ ወሰላምና ሰሓቦቻቸው ሲሰሩ እንደነበሩ ስንሰራ
ተቀባይነቱም እንደዛው ይሆናል። ጀዛኩሙላህ ኸይር ኢንሻአላህ። ከዚህ በመቀጠል አሁን ከዚህ በፊት በስተፊት ያነሳ ነው አንድ ሰው ኡድሕያ ለማረድ ሲፈልግ ማሟላት ያለባቸው መስፈርቶችን አንስተናል። ኢንሻአላህ ተመልካቾቻችንም ያው በእንደዚህ አይነት መስፈርት እንደሚገዙ ተስፋ አድርጋለሁ። ከዚህ በመቀጠል እንስሳዎቹ ላይስ መሟላት ያለባቸው መስፈርቶች ምንድን ነው?
ጠብዓን እንስሳው ላይ መሟላት ያለባቸው ነገሮች አሉ። እነዚህ ነገሮች ወሳኝ ነገሮች ናቸው። ምናልባት አንድ ሰው ለኡድሕያ ብሎ ገዝቶ ነገር ግን መዋሰፋ ሸርዕያ ቁርአኑና ሐዲሱ ወይም የነብዩ ዐለይሂ ሰላቱ ወሰላም አስተምህሮ እንዲሟሉ እና ወይም መጉደል የሌለባቸውን ነገሮች ሳያውቅ ከገዛ ምናልባት ኡድሕያው ተቀባይነት ላያገኝ ስለሚችል እነኚህ መስፈርቶች ላይ ትኩረት ማድረግ ይገባል ብዬ አስባለሁ። የመጀመሪያው መሟላት ያለባቸው ነገሮች ከእድሜ አንጻር ነው። ከእድሜ አንጻር ብሎ ማለት ናም ግመል ከሆነ 5 ዓመት የሞላው መሆን አለበት።
ከብቱ
ናም እንደዚሁ ከብት ከሆነ 2 ዓመት የሞላው መሆን ስላለበት ነው። በግ ወይም እንስሳ ወይም በግ ወይም ፍየል ከሆነ 1 ዓመት የሞላው፣ ያን ካላገኘ ደግሞ እስከ ከ6 ወርና ከዛም በላይ የሆነ ሊሆን ይገባዋል። لماذا؟ لأن نبي الله عليه الصلاة والسلام የአላህ መልእክተኛ قال لا تذبحوا إلا مسنة አሉ። ሙሲና እንጂ እንዳታርዱ። ያ ማለት ደግሞ ከግመል አንጻር 5 የሞላው፣ ከከብት አንጻር 2 ዓመት የሞላው ሲሆን ከፍየል ወይም ከበግ አንጻር ደግሞ 1 ዓመት የሞላው ስለሆነ እነኚህ አመቶች መሟላት አለባቸው ማለት ነው። ኡድሕያ እንደ ኡድሕያነቱ ተቀባይነት እንዲኖረው ማለት ነው። ኢላ አንድ ሰው ያን ካላገኘ 6 ወር የሆነው በግ ማረድ እንደሚችል ወይም የአላህ መልእክተኛ عليه الصلاة والسلام ضحي به በእርሱ ኡድሕያ ማድረግ ትችላለህ፣ ሌላ ከሌለ በዚህ መልኩ ኡድሕያ ማድረግ እንደሚቻል ይጠቁማል ይህ ሐዲስ ማለት ነው። በሁለተኛ ደረጃ ሼክ መሐመድ በጣም ሰዎች ብዙ ጊዜ የሚሳሳቱባቸው ነገሮች ናቸው። እንስሳው ላይ መሟላት ያለባቸው ነገሮች ማለት ነው። በመጀመሪያ ደረጃ አራት ባህሪ ወይም ደግሞ አራት ችግር ያሉባቸው እንስሳዎች ለኡድሕያ ወይም ለመስዋዕትነት ሊቀርቡ ፈጽሞ አይችሉም። አንደኛ አልአውራ ማለት የአይን ላይ ችግር ያለባቸው እንስሳቶች በግልጽ የሚታይ ከሆነ ማለት ነው። በሁለተኛ ደረጃ አልአርጃ ወይም ደግሞ የአረማመድ ችግር ያለባቸው አካላዊ እግራቸው አካባቢ ላይ ችግር የተፈጠረባቸው በግልጽ የሚታይ ከሆነ፣ ወከዛሊክ ልክ እንደዚሁ አልዓጅፋ እጅግ በጣም የከሳች التي لا تنقي ሙኽ የሌለው ምንም አይነት ደረቅ የሆነ ማለት ነው። ይሄ ሊሆን አይችልም። በሶስተኛ ደረጃ ሰዎች ሊጠነቀቁት የማይችሉት አልመሪዳ በሽተኛ እንስሳ ከሆነች ይሄ በሽተኛ እንስሳ ለኡድሕያ ሊቀርብ አይችልም። በነገራችን ላይ በዛ አጋጣሚ طبعا يعني ችግር ያለበት حتى صحيا ከሸሪዓ አንጻርም ብቻም ሳይሆን የበሽተኛ እንስሳን ስጋ መመገብ ለጤናም ጭምር ሁከት ሊከሰት ይችላል። طبعا ይህ ለዶክተሮች
አይዋ ጀዛኩሙላህ። ወይ በሽተኛ
طبعا መኖራችን ለዚህ ነው መሰል የሚጠቅመው።
ባለው
አንድ እንስሳ ብንመርጥ ጥሩ ነው ብዬ አስባለሁ።
ኸይር ኢንሻአላህ እንምረጥ።
ለኡድሕያ ለመስዋዕትነት ብቁ አይደለም። እነኚህም ምልክቶች የሚያሳዩ ብዙ ነገሮች አሉ ይላሉ። የመጀመሪያው ነጥብ ምንድነው? አንድ እንስሳ ችግር እንዳለበት የሚጠቁመው እንስሳ ኻሚል ይሆናል ወይም ደግሞ
ከእንስሳው ላይ እንያ
ሙጣጢ አረእስ ነው የሚሆነው። ለምሳሌ እንስሳውን ብዙ ጊዜ ከጓደኞቹ ለመነጠል ስትሞክር ቶሎ ብሎ የመመለስ ፍላጎት አለ ወይም ደግሞ ወደ ኋላ እምቢተኛ ይሆናል። ነገር ግን ችግር ካለበት ደካማ ነው የሚሆነው። ሐታ ሙቃወማ ቢያሳይ ተቃውሞ ቢያሳይ ራሱ እጅግ በደከመ መልኩ ነው ሊያሳይ የሚችለው ማለት ነው። ይሄ አንድ እንስሳ ችግር እንዳለበት የሚጠቁም ነው ማለት ነው። በሁለተኛ ደረጃ ምግብ ላይ ምግብ ጓደኞቹ ሲበሉ እርሱ ምግብ አይመገብም። ከአለፉ ወይም ደግሞ ከሚመገበው ምግብ የሚርቅበት አጋጣሚ ካለ ምግብ ካልበላ እንስሳው ችግር እንዳለበት የሚጠቁም ምልክት ነው ማለት ነው። በሶስተኛ ደረጃ ከአፉ ወይም አፍንጫው አካባቢ ላይ የሚታዩ ምልክቶች አሉ። ፈሳሽ ነገሮች በተደጋጋሚ የሚታዩ ከሆነ እንስሳው ችግር እንዳለበት የሚያሳዩ ምልክቶች ናቸው ይላሉ።
ቻችን ኢንሻአላህ አሁን እየተከታተልን ያለነው ስለ ምን አይነት በግ መግዛት እንዳለብን ነው። ሼኻችን ኢንሻአላህ አንድ በግ ጉለት ሲኖራት ምንድነው የሚታይባት ምልክት የሚለውን እያነሱልን ነው። አንደኛ ነገር ስትጎተት አቅም አይኖራትም ትመለሳለች የሚለውን አንስቶልናል። በአፍንጫው አካባቢ ላይ የተለያዩ ምልክቶች ይታያሉ። እንዲሁም ምግብ አትበላም የሚለውን ሶስት ነጥቦች አንስተዋል። ኢንሻአላህ የሚቀጥል ነገር ካለ እናያለን። ከኛ ጋር ቆዩ።
አይና መሪድ በሽተኛ የሆነ ሸርዓን እንደ ኡድሕያ ሊቀርብ አይገባውም። የጤና ሁከት ያለበት እንስሳ ማለት ነው። ወከዛሊከ ለሕሙሁ ምግቡ ራሱ እንኳን በዒድ በደስታ ጊዜና በማንኛውም ጊዜ ለበሽታ ይዳርጋል። طبعا ሌላኛው አንድ እንስሳ ችግር እንዳለበት ከሚጠቁሙ ምልክቶች መካከል ተቅማጥ ወይም ደግሞ ወደ ታች ምልክት ይታይበታል። ለምሳሌ አንድ እንስሳ ይሄ ለምሳሌ በሚከፍትበት ጊዜ እዚህ ላይ ጥሩ ያልሆኑ ምልክቶች የሚታዩበት አጋጣሚ ካለ በአጭሩ እንስሳው የጤና ችግር እንዳለበት የሚያሳይ ምልክት ነው ማለት ነው። እንደዚሁ አንድ የጤና ችግር እንዳለበት የሚጠቁመው ምልክቱ ምንድነው? የቆዳ ላይ ችግር ይፈጠርበታል ወይም ጸጉሩ ይረግፋል፣ የመርገፍ ባህሪ ይታይበታል ማለት ነው። ጆሮ አካባቢ ላይ፣ ሌሎቹም ስስ ብልቶቹ ላይ ቆዳው የመርገፍ ባህሪ ይታይበታል።
እነኚህ ነገሮች የነኚህ አሁን የተዘረዘሩት ነጥቦችና ምልክቶች የታየበት እንስሳ ለኡድሕያ ሊቀርብ ስለማይገባው እነኚህን ተመልካቾቻችን ወይም የኢትዮጵያ ሙስሊም ማህበረሰብ ሊርቅ ይገባዋል ማለት ነው።
ጀዛኩሙላህ ኸይር ሼክ። ከዚህ በመቀጠል ኢንሻአላህ እስቲ ጤናማ የምትባለው በኢስላም አንድ ሰው ኡድሕያ ለማረድ ቢፈልግ የምታሟላው በግ ደግሞ የቷ እንደሆነች ኢንሻአላህ እየተንቀሳቀስን ብናይ የተሻለ መሰለኝ። በግ ተራም ስላለ። የተወደዳችሁ ተመልካቾቻችን ኢንሻአላህ ቅድም ደግሞ በአንድ በሽተኛ በግ የሆነ ከሷ ላይ የሚታዩ የተለያዩ ምልክቶችን አይተናል። አሁን ደግሞ አንድ ሙስሊም ኢንሻአላህ ኡድሕያ ለማረድ ማሟላት ያለበት ትክክለኛ ኢስላማዊ መስፈርትን የምታሟላዋን በግ ኢንሻአላህ ከጎናችን አለች። ኢንሻአላህ እሷን ደግሞ ሸኻችንም ይነግሩናል። ኢንሻአላህ እስቲ ጤናማ የምትባለው በግ ደግሞ ምን ምን እንደምታሟላ እንይ።
نعم፣ الحيوان السليم normal የሆነ እንስሳ የሚባለው የመጀመሪያው ቅድም የተጠቀሱት መስፈርቶች አይታዩበትም ማለት ነው። ሌላኛው ንቃት ያሳያሉ። ምንም خمول ና ድክመት የሚባል ነገር የለባቸውም ማለት ነው። አሚን ከእድሜ አንጻር طبعا አንድ ሙስሊም የሚገዛው እንስሳ ቅድም የተጠቀሱትን እንስሳው ላይ መሟላት ያለባቸውን መስፈርቶች ሲመለከት ወይም ደግሞ ያንን አውቃለሁ ብሎ ሲያይ ከእድሜ አንጻር መመልከት ያለበት ጥርስ ላይ ነው። طبعا ጥርሳቸው አንድ እንስሳ ስንት ያክል እድሜ እንዳላቸው ያሳያል።
ለምሳሌ
አሁን ለምሳሌ በፊት ለፊት የምናያቸው እነዚህ እንስሳ ይሄ እነዚህ የምናያቸው ፊት ለፊት ላይ ያሉ ጥርሶች አንድ እንስሳ እድሜው ትልቅ መሆኑን የሚጠቁሙ ናቸው። እንደዚሁ እነኚህ ከበፊት ለፊት ያሉ ጥርሶች ሁለቶቹ ከፍ ያሉ ከሆነ የበለጠ እድሜው ከፍ እንዳለ ወሀከዛ። ሁሉም ግን እኩል ከሆነ ደግሞ ሙስተዊ ከሆነ መካከለኛ እድሜ እንዳለውና ከፍ ያለ ዝቅ ያለ እድሜ መኖሩን አሁን ቅድም የተጠቀሱትን ሸሪዓዊ መስፈርቶች እንዲያሟላ ጥርስ ላይ ነው መመልከት ያለበት።
እኩል መሆን አለበት።
አዎ። ሌላኛው እንስሳው ሰሊም መሆኗን ለማወቅ ደግሞ እዚህ ጋር ይሄን ከሆዷ በስተጀርባ ጋር ያለውን ማለት ነው አከርካሪዋ ጋር መያዝ ያስፈልጋል ይላሉ። ያ ማለት አንድ እንስሳ ጤነኛ መሆኑንና አለመሆኑን እንደዚሁ ስጋ አለው የለውም የከሳ መሆን የለበትም ብለናል። ያንን ነገር ለማወቅና ለማጣራትም ጭምር ይረዳል። አልዓሙድ አልፊቀሪ ወይም የጀርባ አጥንት በቀላል መቁጠር የሚቻል ከሆነ እንስሳው ሽሑም ምንም አይነት ስጋ እንደዚህ ውጤት ሊያመጣ የሚችል ስጋ እንደሌለውም ልምድ ያላቸው ሰዎች ይናገራሉ። ለምሳሌ ይህ እንስሳ ብንመለከት ያኔ ባጭሩ ሸሪዓዊ ቅድም የተጠቀሱትን መስፈርቶች ሊያሟላ የሚችል ነው ማለት ነው።
ጀዛኩሙላህ ኸይር። እሺ፣ ከዚህ በመቀጠል መቼ ነው እርዱ የሚካሄደው የሚለውን ኢንሻአላህ።
طبعا እርዱ ለኡድሕያ እርድ ኡድሕያ ምስዋት የሚቀርብበት ሰዓት كما جاء في الحديث عن رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? የዛሬውን ቀናችንን የምንጀምርበት ቀን አሉ ነቢያችን عليه الصلاة والسلام። ማለትም የዒድን ቀን ማለት ነው። نصلي አሉ እንሰግዳለን። ከሰገድን በኋላ ثم نرجع ወደ ቤታችን እንመለስና ثم ننحر አሉ ነብዩ عليه الصلاة والسلام። ከዛም እናርዳለን አሉ ነቢያችን عليه الصلاة والسلام። ቀጠሉና ይህን አይነት ተግባር የተገበረ ሰው ከሰላት ኡድሂያ የዒድ አልአድሃ ሰላት ከተሰገደ በኋላ የነብዩ عليه الصلاة والسلام ሱና እንዳገኘ ተናግሯል ነብዩ عليه الصلاة والسلام።
ከሰላት በኋላ
ومن ذبح قبل ذلك የዒድ አልአድሃ ሰላት ከመሰገዱ በፊት ያረደ ግን فإنما هو لحم قدمه لأهله ለቤተሰቦቹ ያረደው ስጋ እንጂ ለቤተሰቦቹ ያቀረበላቸው ስጋ እንጂ ወደ አላህ Subhanahu Wa Ta'ala መቃረቢያ ምስዋት ሊሆን አይችልም። ለምን ነብዩ عليه الصلاة والسلام በዚህ መልኩ ተናግረዋል ማለት ነው ይሄን ነገር። ለዚህ ነው ሼክ መሐመድ ሙላሐዛ ታደረግ في تعاليم الشريعة الإسلامية በኢስላማዊው አስተምህሮ ዒድ አልፊጥር ላይ ኢማሙ ሶላትን መስገድ ያለበት ሶላቱን አስአኽሮ ነው መስገድ ያለበት። ለምን ለድሃዎች ሰደቀተል ፊጥርን ሙስሊሙ ማህበረሰብ ለመስጠት ጊዜ እንዲያገኝ በሚል ማለት ነው። ሱብሃንአላህ ዲን ዐዚም ወላሂ ሕክማው በጣም ዐዚም ነው። አማ የአዳሂን ሶላት ከሆነ ኢማሙ ሱናን የሚከተል ኢማም ካለ ቶሎ ብሎ ነው መስገድ ያለበት። ለምን ኡድሂያን ለማረድ ከዛም ሙስሊሙ ማህበረሰብ በዒድ ላይ እንዲደሰት የበለጠ ለድሃም ለማከፋፈል እንዲመች ታዕጂል ማድረጉ ነው ሱና የሚሆነው። هذا من حكمة الشرع طبعا ሸሪዓችን الدين እስልምና የመጣው ለኛ جاء لسعادة البشر የሰው ልጆች ደስተኛ እንዲሆኑ እንዲረኩ ነው አላህ ነቢያቶችን የሚልከው። ولانتفاء الشر عنهم والضرر ችግር እንዳያጋጥመን ነው። የሚጠቅመልን ነገር ሁሉ አላህ ሐላል አድርጎልናል፣ ሱና አድርጎልናል። የሚጎዳን ነገርና መጥፎን ነገር ቆሻሻን ነገር حرم الله سبحانه وتعالى عليه طبعا።
ጀዛኩሙላህ ኸይር ሼክ። እስቲ በመጨረሻ ደግሞ ያው እንግዲህ ብዙ ነገሮችን አይተናል ኢንሻአላህ ተመልካቾቻችንም ያው እንደተረዱን ተስፋ አድርጋለሁ። በመጨረሻ እንግዲህ እርዱ ታረደ፣ መስፈርቱን ያሟላች በግ ገዛን። አንድ ሙስሊም ኡድሂያ ለማረድ እርዱን ካረደ ከሰላት ሰግዶ እርዱን ካረደ በኋላ በስጋውስ ምንድነው ማድረግ ያለበት? በምን አይነት መልኩ ብቻውን ነው መብላት ያለበት ወይስ እንዴት ነው? ከቤተሰቡ ጋር ብቻ ነው ወይስ ምስኪንን በዚህን ጊዜ ማስታወስ አለብን የሚለውን ኢንሻአላህ ብታነሱ።
እዛ ከመድረሳችን በፊት ሼክ መሐመድ ብዙ ጊዜ ሰዎች ይጠያየቃሉ። ኡድሂያ ሱና ሙአከዳ ነው። አንዳንድ ዑለማዎችን ደግሞ የኡድሂያ እርድ ግዴታ ነው ሲባል አንድ በግ ለስንት ነው የሚበቃው የሚል አይነት ጥያቄ የሚያነሱበት አጋጣሚ አለ ማለት ነው። طبعا አንድ በግ ወይም አንድ ፍየል ለአንድ አባወራ ከነቤተሰቦቹ በቂዎች ናቸው። نعم አቡ አዩብ رضي الله عنه يقول كنا في عهد رسول الله صلى الله عليه وسلم በነብዩ ዘመን አንድ ፍየል ለአንድ ሰውና ከነቤተሰቦቹ ይተካ ነበረ ይበቃ ነበር የሚል ሐዲስ አስተላልፈውልናል رضي الله عنه وأرضاه። እንደዚሁ كذلك ነገር ግን በግ፣ ፍየል፣ ግመል ከሆኑ ደግሞ ጃቢር رضي الله عنه ሌሎችም ሰሐቢዮች እንዳወሩት ذبحنا في عهد نحرنا في عام الحديبية የሁደይቢያ ስምምነት ጊዜ ቡድን አንድን ግመል ከሰባት ሰው ሰባት ሰው ሊተካ ይችላል። አንድ ግመል ሰባት ሰዎች በቅርጫ ኡድሂያ ሊያደርጉበት ይችላሉ። ወልበቀራ እንደዚሁ አንድ ከብት ሰባትን ሰው ሊተካ ይችላል ማለት ነው። ወደ ጥያቄ ስመለስ ሼክ መሐመድ፣ አንድ ሰው ወይም አንድ ሙስሊም ስጋውን በሚያርድበት ጊዜ يستحب ይወደዳል ወይም እንደ ጥሩ ይታያል ማለት ነው። ለሶስት ማድረግ ይጠበቅበታል። ለሶስት ሊከፍለው ስጋውን ማለት ነው። كما جاء في الحديث عن عبد الله بن عباس رضي الله عنه أن النبي عليه الصلاة والسلام የአላህ መልእክተኛ ለሶስት እንዳደረጉ ስጋውን ለሶስት እንደከፈሉት ማለት ነው። አንደኛው ለእርሱና ለቤተሰቦቹ ነው። ሌላኛው ደግሞ لفقراء الجيران ድሃ ጎረቤቶች ካሉት ለድሃ ጎረቤቶቹ ማካፈል ነው። الإنسان الإسلام سبحان الله دين إنساني بامتياز ለሰው ልጆች ምቹ የሆነ ነው። እስልምና ማለት ገር የሆነ ነው። በተለይ የጎረቤት መብት በጣም ከባድ ነው በኢስላም። ለድሃ ጎረቤቶቹ ምን ማድረግ ይጠበቅበታል? ያንን መስጠት ይጠበቅበታል ማለት ነው። ويتصدق بالثلث በሶስተኛው ደግሞ ለችግርተኞች ከሰዎች ለሚፈልጉ ድህነታቸው ግልጽ በሆኑ ነገሮች መስጠት ይጠበቅበታል ማለት ነው። ከዛ በተረፈ እርሱ ራሱ መመገቡም ሱና ነው። قال الله عز وجل فكلوا منها ከርሱ ተመገቡ አለ። وأطعموا البائس الفقير ለድሃዎችም መግቡ ነው። هذا هو الإسلام። እስልምና ማለት በአጭሩ ይሄ ነው። የተጀላ رحمته للإنسانية ለሰው ልጅ ርህራሄን ይዞ የመጣ እውነተኛ ዲን መሆኑ في كل شعيرة من شعائره እያንዳንዱ የሚተገበሩ ተግባሮች ላይ ግልጽ ይሆናል። طبعا
የተወደዳችሁ ተመልካቾቻችን ኢንሻአላህ አሁንም በድጋሚ እንኳን ለ1438ኛው የኢድ አል አድሃ በዓል በሰላም አደረሳችሁ እያልኩኝ ኢንሻአላህ ፕሮግራማችን ወደ ማጠናቀቂያው እየደረስን ነው። አሁን ደግሞ የበግ ነጋዴው ኢንሻአላህ ያው ሱዳኒ ነው ከኛ ጋር ይገኛል። ኢንሻአላህ ሼክ መሐመድ አንዋርም ከኛ ጋር ይገኛሉ። የበግ ዋጋዎችን ያው በዚህ ሀገር ዋጋ ነው ኢንሻአላህ ያው የምንገኘው ሱዳን ስለሆነ የተለያዩ በጎችን እያነሳን ዋጋቸውን ይነግረናል። አንድ ወንድማችን ከዚህ ጋር አለ። ኢንሻአላህ ተከታተሉን።
عليكم السلام ورحمة الله وبركاته.
اسمك الكريم؟
عبد الرحيم علي سليمان المشهور ببرعي.
እንደ ናሙና ብንወስድ ጥሩ ነው።
እስቲ የተለያዩ በጎችን ዋጋ እያነሳን ጠይቋቸው።
ده ب 3 مليون. ده بأسعاره 3. هذا خروف شاذ يعني.
በግ ስለሆነ 3000 3000 جنيه أليس كذلك؟
أيوه 3 مليون.
3000 جنيه.
أيوه نعم.
نعم. 3000 جنيه ነው የሚለው።
ده أكبر خروف يعني.
ትልቅ በግ የሚባል ነው። طبعا ይህ በግ
هاي سن صغيرة، سن صغيرة. خروف ما شاء الله شباب وسنة صغيرة وب 3000. هاي سن شباب وصغير. خروف شاذ وب 3 مليون. ده أغلى خروف عندنا.
ኸይር ኢንሻአላህ 3000 ብር ማለት ነው በዚህ ሀገር
ጅኔ ማለት ያው 3000 ብር ማለት ነው።
አዎ።
ዋጋው የኢትዮጵያ ዋጋ ጋር ተቀራራቢ ነው።
ተቀራራቢ ነው።
3000 ብር ማለት ነው።
ማሻአላህ። እስቲ ሌሎቹን እናያቸው። ይሄኛው ደግሞ ስንት ይሆናል?
ده ب 2500. ده ب 2500 تعال. أنا خروف متوسط وسمح يعني ما
ይህ ደግሞ 2000 2500 ጂኔህ ነው እያለ ነው።
2500. ده 2000، ده ب 2000.
ይህ 2000 ነው የሚለው።
جضع هاي ب 2000.
ይህ 2000 ነው እያለ ነው።
እስቲ ሌላ አነስ ያለች በግ
ده ب 2700. ده ب 2700 خروف تاني. شنو تاني 2000.
እስቲ ሼክ 2700 ጂኔ ማለት ነው።
2700 ነው የሚለው። ና
ዋጋቸው እስቲ ከፍተኛው ስንት ነው? ዝቅተኛው ስንት ነው?
እስከ መጨረሻ ነው። ጥሩ በግ የሚባለው ከ3000 አይበልጥም ነው የሚለው ወንድማችን። طبعا ኡድሂያ ላይ በሚታረድበት ጊዜ ጥሩና ወደ አላህ Subhanahu Wa Ta'ala የሚቃረብበት የዒባዳም አይነት ነው። ከዛ በተጨማሪ ቤተሰቦቹንም ፉቀራዎችንም ድሃዎችንም ለማስደሰት ጥሩና ልዩ የሚባለው መግዛት ነው የሚወደደው።
የተሻለ ነው ዋጋው ከፍ ያለው ማለት ነው።
በትክክል።
ጀዛኩሙላህ ኸይር። ያው እንግዲህ
برعي علي سليمان، السوق المركزي، شارع الهواء.
ጀዛከላህ ኸይር ዚታ ኸይር ኢንሻአላህ።
بارك الله.
ጀዛኩሙላህ ኸይር። የማስተላልፈው መልእክት ምንድነው? አዘብ ተዓላ ለአላህ Subhanahu Wa Ta'ala ብሮ ማረድ ማለት ወዒባደቱ እየተቀረቡ ቢያል መርኡ ኢለላህ ዐዘ ወጀል ወደ አላህ የሚቃረብበት ትልቅ ሱና ነውና ሐዛሪ አን ትضይዑ ሱነተ ነቢይኩም፣ አደራ የነቢያችን ዓለይሂ ሰላቱ ወሰላም ሱና እንዳይጠፋ ማንኛውም ሙስሊም የሆነ ሁሉ እንደምንም ማረድ ይጠበቅበታል። ይህን የነቢዩ ዓለይሂ ሰላቱ ወሰላምን ሱና ህያው ማድረግ ይጠበቅበታል። ዓለይሂ አፍዶሉ ሰላቲ ወአዝከ ተስሊም።
ጀዛኩሙላህ ኸይር ሼክ። ኢንሻአላህ ያው ዛሬ እዚህ በግተራ ተገኝታችሁ እንግዲህ እንዲሰፋ ያለ ማብራሪያ አንድ ሙስሊም እንግዲህ ምን አይነት በግ መግዛት እንዳለበት ከዚህ በኋላ የተረዳ ይመስለኛል። ለኢዱም እንግዲህ ያው ኢስላማዊ የሆነ ሱናን የጠበቁ በጎችን ገዝተው እንደሚያርዱ ተስፋ አድርጋለሁ። ኢንሻአላህ እርስዎም እዚህ ድረስ ተገኝተው ይህን ሰፋ ያለ ማብራሪያ ስለሰጡ አላህ ጀዛችሁን ይክፈላችሁ ኢንሻአላህ። ጀዛኩሙላህ ኸይር ሼክ መሐመድ አንዋር። እንግዲህ ያው ለእርስዎም ኢንሻአላህ መልካም በዓል ኢንሻአላህ። ተቀበለ አላሁ ሚና ወሚንኩም ሳሊሐል አዕማል። ጀዛኩሙላህ ኸይር። የተወደዳችሁ ተመልካቾቻችን ኢንሻአላህ ያው ከቅድም ጀምረን በሱዳን በግተራ ተገኝተን ኢንሻአላህ የተለያዩ ዋጋዎችን እንዲሁም ማሟላት ያለባቸውን መስፈርቶች ስናይ ነበር። ኢንሻአላህ ያው ስለተከታተላችሁን እናንተም ከልብ እናመሰግናለን። ኢዱ የሰላም የጤና የአፊያና የብልጽግና እንዲሆንላችሁ ምኞቴ ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።